በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉድ ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ የወደዳችሁ ሕፃናት፣ እንዲሁም ደግሞ በተለያየ እምነት ሆናችሁ ትምህርት እናገኝበታለን ብላችሁ በዚህ ለምትከታተሉ ሁሉ የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከእናንተ ጋር ይሁን። የቅድስተ ቅዱሳን ድንግል ማርያም ምልጃዋ አይራቃችሁ። የመላእክት ጥበቃ ከእናንተ ጋር ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን ጸሎታቸው በእኔም በባሪያው በእናንተም ላይ ለዘላለም አድሮ ይኑር። ባላችሁበት ሁሉ ሰላምታዬ ይድረሳችሁ። እንደምን አላችሁ? የልቡናችንን ከንቱ ሐሳብ እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱ፣ እንደ ይቅር ባይነቱ፣ እንደ ቸርነቱ ብዛት በዚህ ሰዓት ሁላችንንም ሊያስተምረን፣ ምስጢሩን ሊገልጽልን፣ ኃጢአታችንን በጽድቅ ሁከታችንን በሰላም ሊተካ የፈቀደ የኃጥአን ሁሉ ምርኩዝ እርሱ በደላችንን የሚደመስስ ንስሐን የሚወድ የሁላችን አባት፣ የሁላችን ፈጣሪ፣ የሁላችን ጌታ እርሱ የቅዱሳን ቅዱስ፣ የልዑላን ልዑል፣ የክቡራን ክቡር፣ የኃያላን ኃያል፣ የጌቶች ጌታ፣ የነገሥታት ንጉሥ፣ የአማልክት አምላክ፣ የመላእክት አምላክ፣ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ክብርና ምስጋና ለእርሱ ይሁን። እሱን አጋዥ ረዳኢ በማድረግ ዛሬ እንድንማርበት የፈቀድኩት ኃይለ ቃል ከአራቱ ወንጌላውያን አንዱ፣ ከ12ቱ ሐዋርያት አንዱ የዲቁ ልጅ ያ ቀራጭ የነበረ የተባረከ ሐዋርያና ቅዱስ ማቴዎስ የጌታን ቃል በነገረን በ23ኛው ምዕራፍ ላይ የምናገኘው ኃይለ ቃል አለ። እርሱም ማንንም አባት ብላችሁ አትጥሩ የሚል ቃል ነው። ይህ ቃል ምን ማለት ነው? ማንንም በምድር ላይ አባት ብላችሁ አትጥሩ። ምስጢር የሚገልጽ የነቢያቱን ልቡና ብሩህ አድርጎ ምስጢር የገለጸ፣ የሐዋርያቱን ጉባኤ በአካል የባረከ፣ የአባቶቻችን ሊቃውንትን በሦስቱ ጉባኤያት በመካከላቸው ሆኖ ምስጢሩን የገለጸ ኃያል አምላክ ለእኔና ለእናንተም ይግለጽልን። በሐዋርያቱ መካከል መንፈስ ቅዱስ ሲወርድ በጽርሐ ጽዮን በዕለተ እሁድ ከጠዋቱ 3 ሰዓት በሐዋርያቱ መካከል የነበረችው ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ እመ አምላክ፣ ወላዲተ አምላክ፣ ቤዛዊተ ኩሉ ዓለም፣ ምዕራገ ጸሎት፣ ያቺ የኢያቄም ልጅ፣ ያቺ የሐና ልጅ ድንግሊቱ እመቤታችን በመካከላችን ትሆንልን። በምድር ላይ ማንንም አባት ብላችሁ አትጥሩ። ምን ማለት ነው? በመጀመሪያ ቃሉን አነበዋለሁ። መንፈስ ቅዱስ በእኔም በእናንተም ላይ አድሮ ይኖርልን። የማቴዎስ ወንጌል ምዕራፍ 23 ላይ የምታዩት ቃል እንዲህ የሚል ቃል ነው። ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያንን የገሰጸበት ታላቁ ትምህርት ነው። በዚህ ላይ ማስጠንቀቂያ ይሰጠናል። ላንብበው። እንዲህ ይላል። ከቁጥር 8 እስከ 12 ድረስ አነበዋለሁኝ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። ቁጥር 9 አባታችሁ አንዱ እርሱም የሰማይ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ቁጥር 10 ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ቁጥር 11 ከእናንተም የሚበልጠው አገልጋያችሁ ይሆናል። ቁጥር 12 ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እዚህ ላይ እንደምታዩት መጀመሪያ መምህር ተብላችሁ አትጠሩ፣ ሁለት አባት ተብላችሁ አትጠሩ፣ ሶስት ሊቅ ተብላችሁ አትጠሩ። መልካም። አሁን ሁላችሁም በእርግጠኝነት በልቡናችሁ የሚፈጠር ጥያቄ አለ። ምክንያቱም አሁን እኔን ራሱ ስትጠሩኝ መምህር ዘበነ ትሉኛላችሁ። እንደውም በሀገራችን አጠራሩ ነው ካስታወሳችሁ መምሬ ተብሎ ነው የሚጠራው። መምሬ እከሌ ይባላል። መምሬ እከሌ ሲባል ካህናት ናቸው በአብዛኛው ይሄ ስም የሚሰጣቸው የነፍስ አባቶች ካህናት ናቸው። አገልጋዮች ካህናት ናቸው። በየገጠሩ የሚያገለግለው ካህን ነው። ቤተክርስቲያኗ የቆመችው በካህን አገልጋዮች ነው። እና ሰው መምሬ እከሌ ነው የሚለው። ለምሳሌ እኛ ሀገር ለምሳሌ ፈለገ ብርሃን ቅዱስ ጊዮርጊስ ደብረ ሰላም በወስድላችሁ መምሬ ጌታሁን እላለሁ። መምሬ ጌታሁን፣ መምሬ እሸቱ፣ መምሬ ሀብተወልድ እኛ ስንጠራቸው እንደዚህ ያለ መምሬ ዘገየ እንላለን። እንደውም ዋናው ደግሞ ሽማግሌው አይናቸው እንኳ ያዝ ሲል መጨረሻ ላይ ሁሉ ነገር በቃላቸው የሚችሉ ትልቅ የሰገበዛ አባት ነበሩ። መምሬ ዘውዴ ዘለለው ይባላሉ። መምሬ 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 ነው የምንለው። መምሬ ንጉሴ፣ መምሬ ጸጋዬ እንዲህ እያለን ነው የምንጠራው። መምሬ። አሁን ሁላችሁም በእርግጠኝነት ወደ ሀገራችሁ ሄድ ካላችሁ እንዲህ ነው የሚጠራው። የኔ መምህር እስከሚል ደረጃ ድረስ ይጠራል። የኔ መምህር፣ መምሬ ብለን እንጠራለን። አሁን እርግጥ ለዛሬ የፈለግኩት አንዱን ነው። ምክንያቱም ከዚህ ቀጥሎ ባለው ትምህርት ላይ የምጠይቃችሁ ጥያቄ ስላለ ለዛ እንዲሆን አንዱ ለሁሉም መልስ ስለሚሆን አባት የሚለውን ነው የወሰድኩት። መጀመሪያ ይህን ትምህርት ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የኃያል አምላክ አዶን አዶናይ ኢየሱስ ክርስቶስ የአብ ልጅ የድንግል ልጅ ይህን የማቴዎስ ወንጌል ምዕራፍ 23 ያስተማረው ዘለፋ ፈሪሳውያን ነው። መጀመሪያ ይግባችሁ። ሲጀምር ራሱ ምዕራፉ ፈሪሳውያን በሙሴ ወንበር ተቀምጠዋል፣ የሚሏችሁን አድርጉ፣ የሚሰሩትን ግን አታድርጉ። ታላቅ ቃል ነው። ቃሉ የጌታ ነው። የተናገረው እሱ ነው። በእኔና በእናንተም ልቡና የሚጽፍ እሱ ነው። ይጻፍላችሁ፣ ይጻፍልኝ፣ ይጻፍልን። በሙሴ ወንበር የተቀመጡ ፈሪሳውያን አሉ። የሚሏችሁን አድርጉ፣ የሚሰሩትን ግን አታድርጉ። እየተናገሩ አያደርጉትምና። የታደለ እየተናገረ ያደርጋል፣ ያልታደለ ደግሞ ተናግሮ አያደርግም። ለማንኛውም ቃሉን ስማ፣ የሚሰብከውን ስማ። ቃሉ የእግዚአብሔር ነው፣ የእሱ አይደለም። ሰውየውን ግን ተወ፣ ሰውየውን ተወ። እንዲህ ማለት የግብር ችግር ካለበት ነው፣ የምንፍቅና ችግር ካለበት አይደለም። ቃሉን ስማ የተባለው የምንፍቅና ችግር ካለበት አለቀ። መናፍቅ የሆነ ሰው መጥቶ ቤተክርስቲያንም እንደገና ሊያስተምር አይችልም። ሽንት ቤት የገባ መሐረብ ይላሉ መምህሬ የኔታ አለቃ መሰረት። ትርጓሜ ያስተማሩኝ መምህሬ ናቸው። ታላቅ አባት ናቸው። ትምህርታቸው በዲማ ነው እና አንድ የሚሉት ቃል አለ፣ በልጅነት አይምሮ ይዤዋለሁ። ሽንት ቤት የገባ መሐረብ አውጥተው አጥበው ይጠቀሙበታል ወይ ይሉ ነበር አለቃ። አንዳንድ ሰዎች እንደዛ ናቸው። ለራሱ እምነት አማኝ ሆኖ ይቀጥል እንጂ ካህን ሄዶ ምንፍቅና ውስጥ ከገባ በኋላ ተመልሶ መቀደስ አይችልም፣ ሕጉ አይፈቅድም። ስለዚህ የመናፍቁን ችግር ያለበትን በሽታ ያለበትን የሃይማኖት ደዌ የያዘውን ወደ እውነት ያልተጠጋውን የምንፍቅናው ቁስል መግሎ የሚሸተውን እሱን አትከተለው። የሚልህንም አትስማ፣ የሚያደርገውንም አትይ። ይሄ ግን በሙሴ ላይ የተቀመጠ በሙሴ ወንበር ቀጥታዋ ወንበር ከላይ መጣችዋ ላይ ያለ፣ ለምሳሌ በቤተክርስቲያን ውስጥ ያሉ አገልጋዮች በምግባራቸው ያሉ አሉ። ድንገት እሱ የሚሰራውን አይተህ እኔም ልስራ አትበል ነው። በራሱ ይጠየቃል፣ ፍርድ አለበት። የሚሰብክ ስብከት ግን የእግዚአብሔር ቃል እስከሆነ ድረስ ትሰማዋለህ። ሰውየውን አይደለም የምታየው። እሱን ነው የሚለው ጌታ ማቴዎስ 23 ጀምሮ በሙሴ ወንበር ፈሪሳውያን ተቀምጠዋል የሚሉትን ስሟቸው፣ የሚያደርጉትን ግን አታድርጉ። ጥሩ ካደረጉ አድርጉ ነው። ጥሩ ካላደረጉ ግን አንተ ያንንም ክፉንም ምግባር ጥሩ መስሎ እንዳታረገው ለማለት ነው። ቀጥሎ ያለው ግን እንድንመለከት ዛሬ የፈለግኩት በተለይ በገበያ ስፍራ ነው። እነሱ ሰላምታ ሁሉ ይፈልጋሉ። አቦ አቦ መባል ይፈልጋሉ። መምህር መምህር መባል፣ ሊቅ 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 መባል የሚፈልጉ ሰዎች አሉ። አዋቂ ደግሞ ምንም ሳያውቁ እኮ፣ ደግሞ አንዳንዶቹ እኮ ምንም ሳያውቁ ነው። ምንም ሳያውቁ። ስለዚህ በገበያ ስፍራ የሚፈልጉት ነገር አለ። ክብር ይፈልጋሉ ነው የትምህርቱ ዋና መሰረት። እዚህ ጋር ማንንም አባት፣ ማንንም መምህር፣ ማንንም ሊቅ ብላችሁ በምድር ላይ አትጥሩ ሲል ጌታ አንደኛ ራሳችሁን በፍጹም ከፍ እንዳታደርጉ ከእናንተም የሚበልጠው አገልጋያችሁ ይሆናል። አገልጋይ ነው የሚሆነው እንጂ እኔ ተብሎ ተኮፍሶ የሚቀመጥ አይደለም። ስለዚህ ጌታ የሚያስተላልፍልን ቃሉ ምንድነው? ራሱን ከፍ የሚያደርግ ሰው ይዋረዳል። ራስን ከፍ አታድርግ፣ ሰው አያክብርህ ማለት ግን አይደለም። አንዳንድ ሰዎች መጥተው ጉልበትህን ቢስሙ እግርህን ቢስሙ ስለ ጌታ ክብር እንጂ ስለ አንተ አይደለም፣ ስለ እኔ አይደለም። እኔ ምንድን ነኝ? ይሄን የያዝኩትን መስቀል አይተው ነው ጉልበቴ ላይ ቢወድቁ እግሬ ላይ ቢወድቁ ለዚህ መስቀል ነው እንጂ ለእኔ አይደለም። በእኔ ላይ ያለው ስልጣን ደግሞ የኢየሱስ ስልጣን ስለሆነ ነው። ካህኑ ኃጢአተኛ ሆነ፣ ካህኑ በደለኛ ሆነ፣ ካህኑ ኃጢአተኛ ሆነ ወይም ርኩሰት የያዘው ያ ነው። ያ ማለት ግን የቤተክርስቲያን ሕግና ስርዓት ቀኖና አፍርሶ አንድ ካህን ካህን ይሆናል ማለት ግን አይደለም። እሱ ላይ ክርክር የለም። በቤተክርስቲያን ውስጥ እያገለገለ በመቅደስ ውስጥ እያገለገለ ላለው ግን የሚሰጠው ክብር ለእግዚአብሔር የሚሰጥ ክብር ነው።
ሕጉን አፍርሶ ከወጣ ግን እሱ ካህንም አይባልም፣ ቄስም አይባልም። እንደ ማንኛውም አገልግሎት ሊያገለግላል። አሁን ለዛሬ የወሰድነው ርዕስ ግን ምንድን ነው? ማንንም በምድር ላይ አባት ብላችሁ አትጥሩ የሚለውን ቃል ነው። ቅድም ያነበብነው የተመለከትነው። በምድር ላይ አባት አታድርጉ፣ ማንንም አባት ብላችሁ አትጥሩ፣ ሰማያዊ አባታችሁ አንድ ነውና። ወኢትረስዩ አበ በዲበ ምድር እስመ አሐዱ ውእቱ አቡክሙ ሰማያዊ ብሎ በዚህ ላይ ያስቀምጣል። ይሄም በምድር ላይ ማንንም አባት ብላችሁ አትጥሩ፣ አባታችሁ አንድ እግዚአብሔር ነውና። ይሄንን ይዘው አባ ማለት፣ አቡነ ማለት፣ መምህር ማለት፣ ሊቅ ሊቀ ሊቃውንት ማለት ክልክል ነው የሚሉ ሰዎች አሉ። ብዙ ጊዜ ላይገባቸው ይችላል። ለምሳሌ ኢየሱስ ክርስቶስ ሊቀ ካህናት ይባላል። አንዱ ኢየሱስ ክርስቶስ ነው ስንል ምሳሌ ላምጣላችሁ። ሊቀ ካህናት ያ የዕብራውያን ጸሐፊ የተባረከ ቅዱስ ጳውሎስ የቀደመው ሳውል በደማስቆ መንገድ ጌታን አይቶ ልቡ የተመለሰ ለአሕዛብ ብርሃን ያደረገው በረከቱ ይደርብንና ይህ ጳውሎስ ሐዋርያ ዕብራውያን 5፣ ዕብራውያን 6፣ ዕብራውያን 7 ላይ ከመልከ ጼዴቅ ሲመት ጋር እያወዳደረ እያነጻጸረ የሌዊን ክህነት እያመጣ የኢየሱስ ክርስቶስን ክህነት ይነግረናል። ሊቀ ካህናት እሱ ነው ይላል። ሊቀ ካህናት እሱ ነው ማለት ሊቅ ማለት ካህናት ማለት የካህናት አለቃ ማለት ካህናት እነማን ናቸው ሲባል የሚሾሙ ካህናት በጠቅላላ። ስለዚህ ሊቃቸው ግን ማን ነው? ኢየሱስ ክርስቶስ ነው። ሊቀ መምህር ማን ነው? ኢየሱስ ክርስቶስ ነው። ሊቀ አበው ማን ነው? ኢየሱስ ክርስቶስ ነው። ሊቀ ሊቃውንት ዋናው ማን ነው? እሱ ኢየሱስ ክርስቶስ ነው። ሁሉ ነገር በእሱ ነው። እዚህ የተሰጠው የማቴዎስ 23 ትምህርት ግን ፈሪሳውያን ራሳቸውን ከፍ ማድረግ ይፈልጋሉና እናንተ ራሳችሁን ከፍ አታድርጉ፣ አትጠሩ ማለት ጥሩኝ አትበሉ፣ ይጥራችሁ ሰው ችግር የለም። ግን እናንተ ጥሩኝ ብላችሁ ራሳችሁን ከፍ አታድርጉ። የተጠራችሁት አገልጋዮች ለመሆን ነው። ከእናንተ መብለጥ የሚፈልግ አገልጋይ ይሁን የሚል የእግዚአብሔር ቃል በዚህ ራሱ እግዚአብሔር የነገረንን ማቴዎስ ጽፎታል። ሙሉ ምዕራፉ መልእክቱ አትታበዩ፣ አትኩራሩ፣ ማናችሁና ነው የሚለው። ይሄ ለጳጳሳትም ጭምር ነው። አሁን ጳጳሳት ጳጳስ ከሆናችሁ በቃ ከእናንተ በላይ ምንም እግዚአብሔር ያለ የማይመስላችሁ ድንገት መስሎ የሚሰማችሁ ካለ አስቸጋሪ ነው። አንዳንድ መነኮሳት ሳትቀሩ መስቀል ለማሳለም ወደ ጉልበታችሁ ትወስዱታላችሁ። መስቀሉ እታች ምን ማለት ነው? ምን ማለት ነው? አንዳንዶችን ስላየሁ ነው ይሄንን የምናገረው። ካህናትም ብትሆኑ ወደ ታች እንደዚህ ማድረግ ናና ጉልበቴን የግድሳ ወዶ ይሳም ጉልበትን እንጂ አንተ አስገድደው አይደለም። በአንተ ላይ ያለው ክብር፣ በአንተ ላይ ያለው ቃል፣ በአንተ ላይ ያለው ጸጋ፣ በአንተ ላይ ያለው የእግዚአብሔር ረድኤት፣ በአንተ ላይ ያለው የልዑል ሞገስ፣ በአንተ ላይ ያለው ድንግል ማርያም የሰጠች ጸጋ ነው ሰው እንዲያከብርህ የሚያደርግህ እንጂ በራሳችሁ አትታበዩ፣ አትኮፈሱ፣ እኔ አለቃ ነኝ ብላችሁም በሌላው ላይ አንበሳ አትሁኑ ነው። አንበሳ መሆን ክልክል ነው በሃይማኖት መጽሐፍ። ማለትም ራስን ከፍ ማድረግ በትዕቢት ለማለት ነው። የአንበሳ ጀግና መሆን ክልክል ነው። ደግሞ አልወጣኝም አላልኩም። ለማንኛውም ይሄን ያስተማረን ራሱ ኢየሱስ ነው። አባት ተብላችሁ አትጠሩ ተብሏል። አባት ብላችሁ ማንንም በምድር ላይ አታድርጉ ተብሏል። ስለዚህ በተለይ በፕሮቴስታንት ዓለም እኔ አባት አልፈልግም የሚል አለ። አባት ከዛ በእንግሊዝኛው ግን እኮ ይጠቀሙታል፣ አልገባቸውም እንጂ የግዕዙ ሲሆንና የአማርኛው ሲሆን ብዙ እንትን አላቸው እንጂ ይጠቀሙታል እኮ በዛ ውስጥ ይጠሩበታል። በውጭም ሀገር father priest እየተባለ ከተጠራ ፓስተር እየተባለ ከተጠራ እኮ አንድ እኮ ነው ትርጉሙ፣ ሌላ ነገር የለውም። ለማንኛውም በምድር ላይ አባት ብላችሁ ማንንም አትጥሩ ወይም እናንተም አትጠሩ የሚል አይነት መልእክት እዚህ ማቴዎስ ቅዱስ ሲጽፍ ኢየሱስ ክርስቶስ ያስተማረውን ነው። ትምህርቱ የኢየሱስ ክርስቶስ ነው። ታዲያ ይህን ቃል ይዘው የቤተ ክርስቲያን መምህራንን፣ ሊቃውንትን፣ አበው አባቶቻችንን አባት ብሎ ለመጥራት የማይፈልጉ ሰዎች አሉ። እንዴት እናስታርቀው? እዚህ ማቴዎስ 23 ከቁጥር 8 ጀምሮ ያየነው እስከ 12 የነገረን ማንም አባት ብላችሁ አትጥሩ ነው። ኦሪት ዘጸአት ላይ ደግሞ የዘላለም ሕይወት እንድታገኝ ይላል። ጠቢቡ ሶሎሞንም ዕድሜህ እንዲረዝም ይላል። ከአስርቱ ትእዛዛትም አንዱ የሆነው ትእዛዝ አክብር አባከ ወእመከ የሚል ነው። ምን ማለት ነው? አባትህንና እናትህን አክብር የሚል ነው። ኦሪት ዘጸአት የምታዩት ምዕራፍ 20 ላይ የምታገኙት ቃል የሚነግራችሁ አሁን እያያችሁት ያለው ቃል ከአስርቱ ትእዛዛት አንዱ የሆነውን እግዚአብሔር ያዘዘውን ቁጥር 12 ላይ ሙሴ እግዚአብሔር የነገረውን ጽፎ ነው። እዚህም እግዚአብሔር ነው የተናገረው። እሱ ላይ የምታዩት ጥቅስ የሰጠው እግዚአብሔር ነው። አስርቱ ትእዛዛት የተሰጡት በጽላቱ ላይ ተጽፈው ነው። ሰጪው እግዚአብሔር ነው። 40 ቀንና 40 ሌሊት እንጀራ አልበላሁም ውሃም አልጠጣሁም፣ በእግዚአብሔር ተራራ በኮሬብ በሲና አናት ላይ ሳለሁ እግዚአብሔር አምላክ በጣቱ የተጻፈባቸውን ሁለት የድንጋይ ጽላቶች ሰጠኝ ተቀበልኩ ይላል። ዘጸአት 31 ላይ ቁጥር 18 ላይ ታገኛላችሁ። ዘዳግም 9:9 ላይም ተጽፏል። አሁን የምታዩት ጥቅስ ደግሞ ቁጥር 12 ላይ ኦሪት ዘጸአት ምዕራፍ 20 ላይ ያለ ነው። ምንድን ነው የሚለው? ቀጥታ እሱ ጋር ስታዩት አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም። ማንን አክብር? አባትህንና እናትህን አክብር። ያም በማድረግህ ዕድሜህ በምድር ላይ ረጅም ይሆናል ብሎ እግዚአብሔር ይህን ትእዛዝ ሰጠ። እሱኑ ትእዛዝ ማርቆስ ወንጌል ምዕራፍ 7 ቁጥር 10 ላይ ሙሴ አባትና እናትህን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ይገደል ብሏልና የሚለውን ቃል ታያላችሁ። አሁን እሱ ላይ ግን ዋና የምታዩት አንድ ሰው ምንድነው ማድረግ ያለበት? እናቱንና አባቱን ማክበር አለበት። መልካም። ታዲያ እንዴት ነው ይህንን የምናደርገው? አባትና እናትህን አክብር አለ። አባትህን ብሎ እናትህን። ስለዚህ አባቴ እናቴ ትላላችሁ እና አትበሉ ማለት ነው። አያችሁ፣ በምድር ላይ ማንንም አባት ብላችሁ አትጥሩ ማለት አባት ብላችሁ ከኔ ውጪ ማለት እኔን ከማምለክ ውጪ ነው። እሱ ያልገባው ይሄ ነው። እኔን ከማምለክ ውጪ። አንዳንድ ሰዎች ምክንያቱም ጠንቋዎችን አባቴ እያሉ የሚጠሩ ይኖራሉ። ሌሎችን ጣዖትን አባቴ ሊል ይችላል፣ አምላኬ ሊል ይችላል። አትበሉ ማንንም። ተመልከቱ፣ በምድር ላይ ነው ያለው። በምድር ላይ ማለት ጠንቋዩም ምድር ላይ ነው፣ ምድር ላይ ቀሪ ነው። ቃልቻውም ምድር ላይ ነው፣ ምድር ላይ ቀሪ ነው። ጨሌ ጣዩም፣ ስርባሹም፣ ቅጠል በጣሹም ምድር ላይ ነው ያለው፣ ምድራዊ ነው፣ ምድር ላይ ቀሪ ነው። ማንንም እነዚህን አባት ብላችሁ አትጥሩ፣ እኔን ብቻ አምልኩ። ለዚህ ነው አስርቱ ትእዛዛቱ ሲሰጥ የመጀመሪያው ከአስርቱ ትእዛዛት ቀዳሚ የሆነው ዋናው ከኔ በቀር ሌላ አምላክ አታምልክ ነው። ማንንም አታምልክ በሰማይም በምድርም እያለ የሚናገረው ለዚህ ነው። ሰማይ ሲል ሰማይንም ራሱንና ፀሐይ፣ ጨረቃ፣ ከዋክብትን ነው፣ ደመናንም ነው፣ ዝናምንም ነው። ዝናም የሚያመልክም ሰው ይኖራል። በምድርም ቢሆን የሚለው ምድር ላይ ባለው ነው። ባህር ላይ ባለው ባህር ውስጥ ባለው ውስጥ ጭምር ነው። በማናቸውም ቢሆን ምድር ላይ ለምሳሌ ሰው አለ። ሰው ምድር ላይ ነው። የምድር ሰራዊት ከሚባሉት ውስጥ ሰው ነው አንዱ። ስለዚህ ሰውንም አባት ብለህ በምድር ላይ አትጥራ፣ ሌላ እምነት አትከተሉ ማለት ነው እንጂ አባት እናትህን አታክብር፣ ካህናትን አባት እናት አድርገህ እነሱን አትጥራ፣ ወይም ደግሞ ሊቅ ብለህ አትጥራ፣ መምህር ብለህ አትጥራ ማለት አይደለም። ትርጉሙ ፈሪሳውያንን ሊገስጽበት ዘንድ በዘለፋ ፈሪሳውያን ማቴዎስ 23 ላይ በሙሴ ወንበር የተቀመጡ እነዛ ጢማቸውን ያስረዘሙ፣ ልብሳቸውን ያስረዘሙ፣ የመበለቲቱን ቤት የሚበዘብዙ፣ መንግሥተ ሰማያት የማይገቡ፣ የሚገቡትን የሚከለክሉ፣ የብርጭቆውን ውስጡን ሳያጥቡ ውጩን አጥበው የሚጠጡ ግብዞች፣ የሳህኑን ውስጡን ሳያጥቡ ውጩን አጥበው የሚመገቡ ግብዞች፣ ራሱ ጌታ ሲናገር እናንተ እውሮች ፈሪሳውያን ያላቸው የተለሰነ መቃብር ትመስላላችሁ። መቃብር ውስጡ አጽም ነው፣ ግማት ነው፣ ሽታ ነው፣ ክርፋት ነው ያለው። ውጭው ግን በቀለም አምሮ ታያላችሁ። እናንተ እንደዛ ትመስላላችሁ። በልብስ ተጊጣችኋል፣ በውጭ መልክ አምራችኋል። ውስጣችሁ ግን ቅሚያና ምኞት፣ ምንዝርና ምንፍቅና፣ ክደትና ርኩሰት ሞልቶታል። እነሱን የዘለፈበት ዘለፋ ፈሪሳውያን ማቴዎስ 23 ነው እንጂ አባትና እናትን አክብር ብሎ እድሜህ እንዲረዝም ብሎ ትእዛዝ የሰጠው ራሱ እግዚአብሔር ነው። እሺ፣ በብሉይ ዘመን ነው አስርቱ ትእዛዝ የተሰጠው፣ በአዲስ ኪዳን የለም እንዳትለኝ የጸና ትእዛዝ ነው። ለማንኛውም ሐዋርያትስ አባት አባት እያሉ ይጠራሩ ነበር ወይ? ወይ ሲጽፉስ መልእክት አላቸው ወይ? አለ፣ ምሳሌ አለ ነው። አዎ አለ። ያ ወልደ ነጎድጓድ ቅዱስ ዮሐንስ በመጀመሪያ ቃል ነበረ ብሎ ቃል ሥጋ ኮነ ብሎ የነገረን ያ የዘብዴዎስና የማርያም ልጅ የተባረከ ዮሐንስ ድንግል ማርያም የተሰጠችው በመስቀሉ ስር በረከቱ ይደርብንና በመጀመሪያው መልእክቱ ምዕራፍ 2 ላይ ሲጽፍ እስቲ ለምሳሌ ምን ብሎ እንደሚጣራ ልጆቼ ብሎ ይጣራል። ከዛ ደግሞ ምን ብሎ እንደሚጣራ ጽሑፉን እሱን የቅዱስ ዮሐንስን ቃል ተመልከቱት። ቅዱስ ዮሐንስ መልእክት የመጀመሪያው ምዕራፍ 2 ላይ ያለ ቃል ነው የምታዩት። እሱ ላይ ቁጥር 13 እና ቁጥር 14 ላይ እንደምታዩት ሲጽፍላቸው ከላይ ወንድሞቼ ሆይ እያለ ይጻፋላቸዋል። ከዛ ልጆቼ ሆይ እያለ ይጠራቸዋል። እዚህ ጋር ቁጥር 13 እና ቁጥር 14 ላይ ሁለት ጊዜ ደግሞ የሚናገረውን ልብ በሉና እዩት። ምን ብሎ ነው የሚጽፍላቸው ቅዱስ ዮሐንስ? አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። ቁጥር 14 እንደገና ደግሞ አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ እያለ በዚህ መልክ ይነጋ። አሁን አባቶች ሆይ ሲል ለእግዚአብሔር ለኢየሱስ ነው የሚጽፈው? አባቶች ብሎስ አልተጣራም? ስለዚህ ኦርቶዶክሳውያን ይህን ትምህርት ከተማራችሁ በኋላ ሌላውም ሰው እንዲያውቅ ማድረግ አለባችሁ። ለምን? በጥቂት በትንንሽ ነገሮች ነው ህዝቡን ከኦርቶዶክስ ቤተክርስቲያን እንዲወጣ የሚያደርገው አውሬው በትንንሽ ነገር ነው። ስለዚህ እናንተ ደግሞ ያንን አውቃችሁ ሌላው ሰው ሁሉ የሚድንበትን ማድረግ ነው እና እንደምታዩት አባቶች ሆይ አባቶች ሆይ እያለ ጎበዞች ሆይ ወንድሞች ሆይ ልጆች ሆይ እያለ የሚጽፈው ሙሉውን ብትመለከቱት የምታገኙት እሱ ላይ እንደምታዩት ቅዱስ ዮሐንስ ወልደ ነጎድጓድ በሚጽፍበት ጊዜ በዚህ መልክ ይጠቀም እንደነበረ ትመለከታላችሁ። እሺ፣ ስለዚህ አሁን ምንድን ነው የተረዳ ነው? ማንንም በምድር ላይ አባት አታድርጉ። በግዕዙ ማንም አባት ብላችሁ አትጥሩ የሚለው በአማርኛው ላይ በግዕዙ ላይ ወኢትረስዩ ነው የሚለው። ወኢትረስዩ አበ በዲበ ምድር ነው የሚለው። በምድር ላይ ማንንም አባት አታድርጉ ለማለት ነው፣ ወይም ብላችሁ አትጥሩ ነው። እስመ ውእቱ ብሎ የሚጠራው፣ እስመ አሃዱ ብሎ የሚጠራው፣ እስመ አሃዱ ውእቱ አቡክሙ ሰማያዊ ብሎ የሚጠራው ሰማያዊ አባታችሁ አምላካችሁ እሱ ስለሆነ ሌላ አምላክ ብላችሁ አትጥሩ ነው ትምህርቱ። ከዚህ የተነሳ እኛ ዛሬ አባቴ ብለን እግዚአብሔርን እንጠራለን። አዎ። አባቴ ብዬ ወላጅ አባቴን እጠራለሁ። አዎ። በእድሜ የሚበልጠኝን ደግሞ አክብሬ አባቴ ብዬ እጠራለሁ። አዎ። በስንት መንገድ? በሶስት መንገድ አብ የሚለውን ቃል መመልከት እንችላለን። የግዕዙ ቃል ዋና ስርወ ቃሉ አብ የሚለው ነው። አብ ስም ነው። አብ ማለት ስም ነው። ይሄ ማለት በእንግሊዘኛው ናውን የምንለው አብ የሚለው የግዕዝ ቃል በሶስት መንገድ ልናየው እንችላለን። አንድ የግብር ስም። የግብር ስም ሲባል አብ አባት ነው፣ ወላጅ ነው የሚለው ነው ይዞ ይሄዳል። የግብር ስም ለምሳሌ ሥላሴ በግብር ስንት ናቸው እንዳለ ሶስት እንላቸው ስንል በግብር ሶስትነት እንደምንድን ነው ተብሎ ሲጠየቅ ምን እንደምንለው አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው እንላለን። ምን ማለት ነው? አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሕይወት ነው እንላለን። ስለዚህ አብ የሚለው የግብር ስም ነው። ሌላ ቀርቶ እኔ አባቴ አብ አባት ተብሎ ሊጠራ ይችላል። ስለዚህ በግብር በዚህ መልክ ይጠራል። ሁለተኛው ደግሞ በማዕረግ፣ በማዕረግ ስንል ክህነት፣ የክህነት ስልጣን ያለው ማዕረግ ነው። ስለዚህ አባት ተብሎ ይጠራል። አብ አባት ተብሎ ይጠራል። ወይም ደግሞ አባቴ ለማለት አቡየ እላለሁኝ። አባታችን ለማለት ደግሞ አቡነ እንላለን። ስለዚህ ይሄ ደግሞ የምንድን ነው? የክብር ነው። የማዕረግ ነው። የክብር ደግሞ ሶስተኛው ትልቅ አባቶችን በእድሜም ይሁን አባቴ ብለን እንጠራለን። ስለዚህ አንደኛ በግብር ያልኳችሁ በስላሴ አብ ወላዲ ወልድ ተወላዲ መንፈስ ቅዱስ ሰራጺ በሚለውና በወላጆች ምክንያት የምንጠራው፣ ሁለት የማዕረግ የክህነት ስልጣን ያላቸውን የምንጠራበት፣ ሶስተኛው ደግሞ የክብር፣ ይሄ ደግሞ ሌሎች ትልልቅ ሽማግሌዎች አባቶችን አባታችን፣ አባቴ፣ እናቴ እያልን የምንጠራው አለ። እና ግሱ ግን ዋናው መሰረቱ፣ እስቲ በዚህም ትንሽ የግዕዝ ነገር ላሳያችሁ። ዋናው ስሙ አብ ነው። አብን ለምሳሌ አባቴ ለማለት አቡየ፣ አብ የነበረው ብ የነበረው ሳድሱ ወደ ካዕብ ይለወጥና የመጨረሻው ፊደል ብ የነበረው ቡ ይሆንና አቡየ ይሆናል። ለኔ፣ የኔ አባት ለማለት አቡየ፣ my father፣ አቡየ። አባታችን ለማለት ደግሞ የኛ፣ our father ለማለት ደግሞ አቡነ እንላለን። ለምሳሌ ስንጸልይ አቡነ ዘበሰማያት ይትቀደስ ስምከ የምንለው አቡነ ማለት አባታችን፣ our father who art in heaven የምንለው። ስለዚህ ስም በዚህ መልክ conjugate ይሆናል። ስለዚህ በ first person singular፣ በመጀመሪያ መደብ በነጠላ አቡየ፣ በ first person plural በመጀመሪያ መደብ በብዙ ቁጥር ደግሞ አቡነ ይሆናል። ሁለተኛ መደብ ላይ ስንመጣ የምናገኘው ላይ ደግሞ አቡከ፣ ያንተ አባት፣ የናንተ የወንዶች አባት ለማለት ደግሞ አቡክሙ፣ ለሴቷ አባትሽ ለማለት አብኪ እንላለን። ለሴቶቹ ደግሞ እዚህ ጋር ላሉት ለእናንተ አባታችሁ ለማለት፣ your father ለማለት ለሴቶቹ ደግሞ አቡክን እንላለን። ለሶስተኛ መደብ ደግሞ ለወንዱ ለሩቅ ውእቱ ለሚለው ለሱ ደግሞ አባቱ ለማለት፣ የሱ አባቱ ለማለት፣ የሱ አባት ለማለት አቡሁ እንላለን። አቡሁ። የነሱ አባታቸው አባት ለማለት ደግሞ አቡሆሙ እንላለን። Their father፣ አቡሆሙ እንላለን። ለሴቷ ለሷ አባቷ ይእቲ፣ ለሷ አባቷ ስንል ደግሞ አቡሃ እንላለን። ለምሳሌ አቡሃ ለሐሰት የሚባለው ሰይጣን ነው። የሐሰት አባቷ ለማለት ተመልከቱ። አቡሃ ለሴቷ፣ ለብዙዎቹ ሴቶች ደግሞ አቡሆን እንላለን። አቡሆን እንላለን። አቡሆን ስንል their father፣ gender ኡ ግን ምንድን ነው? Feminine ነው። ስለዚህ ግዕዙ ራሱ ይሄ ዝርዝር አለው። ቋንቋ ራሱ አለ። ቋንቋ ያለው ስለምንጠቀምበት ነው። አቡየ፣ አቡነ፣ አቡከ፣ አቡክሙ፣ አቡኪ፣ አቡክን፣ አቡሁ፣ አቡሆሙ፣ አቡሃ፣ አቡሆን እያልን የግዕዝ ወደፊት ሳስተምራችሁ ይህንን በደንብ እዘረዝርላችኋለሁ። ምንድን ነው ያልኩት? አባቴ፣ አባታችን ነው የምንለው። ቋንቋ ሁሉ አለ። እዚህ ጋር አንድ ጥያቄ ልጠይቃችሁ። ለምሳሌ ጳጳሳት አንዳንድ ማህተማቸው ላይ ሲጽፉ ምን ብለው ነው መጻፍ ያለባቸው? ለሚቀጥለው ይሄንን መልስ ትሰጡኛላችሁ። አባ እከሌ ብለው ነው መጻፍ ያለባቸው? አቡነ እከሌ ብለው ነው መጻፍ ያለባቸው? ወይም ደግሞ ብዙ ጊዜ አቡነ የሚለው ለጳጳሳት ነው የሚቀጠለው። ግን አቡነ ማለት አባታችን ማለት ነው። አንድ መነኩሴም አቡነ ሊባል ይችላል። አንድ ካህንም አቡነ ይባላል። ምንም ችግር የለውም። ግን የጳጳሳት እንደ መጠሪያ ልክ እንደ ተውላጠ ስም ተደርጎ፣ እንደ personal pronoun ተደርጎ ስለሚጠቀሳል ለነሱ። ስለዚህ ማህተማቸውን ሲያሰሩ ጳጳሳት ድንገት ይህን ትምህርት ካህናት ምንም ከሰማችሁኝ ማህተሙ ላይ ምን ብለው ነው የሚያስቀምጡት? የሚቀጥለው ክፍል ትምህርት ላይ የምጠይቃችሁ ጥያቄ ሌላም ስላለ እችንም እዚህ ላይ ጻፉልኝ። አባ ከሌ ብለው ነው መጻፍ ያለባቸው? አቡነ ከሌ ማለት ነው ብለው መጻፍ ያለባቸው? ምን ብለው መጻፍ ያለባቸው? እዛ ላይ ምን ብለው ያስቀምጣሉ? ይሄ ጥያቄ ነው። መልሱን ትሰጣላችሁ ለሚቀጥለው። መልካም። ስለዚህ በምድር ላይ ማንንም አባት ብላችሁ አትጥሩ ብሎ ሲናገር ወኢትረስዩ አበ በዲበ ምድር፣ ማንም በምድር ላይ አባት አታድርጉ ብሎ ሲናገር እስመ አሐዱ ውእቱ አምላክሙ፣ አባታችሁ እስመ ውእቱ አቡክሙ ሰማያዊ ብሎ ሲናገር የሰማዩ አባታችሁ ማለት ነው። እሱ አባታችሁ ነው። ሌላ አምላክ፣ ሌላ አባት፣ ሌላ ፈጣሪ የላችሁም። በምድር ላይ ማንንም አባት ብላችሁ ሊቅ ብላችሁ መምህር ብላችሁ አትጥሩ ማለት ከእውነተኛው ወንጌል ውጪ ያሉትንና በውስጥ ላሉት ደግሞ ራሳችሁን ከፍ አታድርጉ። መልእክቱ ሁለት ነው። አንድ፣ ሌሎችን በዛ መንገድ እንዳትጠሩ። ለሁሉም ነው ይሄ ትምህርት። ማንንም አባት፣ ማንንም አምላክ፣ ማንንም ሊቅ፣ ማንንም መምህር ብላችሁ ከኦርቶዶክስ ውጪ ጣዖትም ሌላም እምነት ማንንም ቢሆን እንዳትጠሩ። እኔ ነኝ የሰማዩ አባታችሁ ፈጣሪያችሁ እኔ ነኝ። ማንንም ፈጣሪ እንዳትሉ፣ እኔ ነኝ አባታችሁ፣ እኔ ነኝ ፈጣሪያችሁ፣ እኔ ነኝ አምላካችሁ፣ እኔ ነኝ ሁላችሁንም ባሪያዬ በአምሳሌ የፈጠርኳችሁ ስላለ እሱን ብቻ አምልኩ ማለት ነው። እንደ ማቴዎስ 23 ትርጉም ሁለተኛው ደግሞ ሚስጥር ምንድን ነው? ራሳችሁን ከፍ አታድርጉ። ራሱን ከፍ የሚያደርግ ይዋረዳል። በገበያ ቦታ እንደ ፈሪሳውያን ሰላምታ አትፈልጉ። ራሱ ሰው ያክብራችሁ እንጂ አክብሩኝ አትበሉ። ካላከበራችሁኝ ብሎ የሚቆጣ ሰው ሊኖር ይችላል። አታድርጉ እንደሱ። እናንተ አክብሩት። የምታከብሩት ግን ባለው ነገር በጢም ሰው አይከበርም። በነገራችን ላይ በልብስ አይከበርም፣ በእድሜም አይከበርም። ኤሊ እኮ 98 ዓመቱ እኮ ነበር ሊቀ ካህናቱ ኤሊ። በሩ ላይ የራሱ አጥንት ወግቶ የገደለው እኮ የእግዚአብሔርን ትእዛዝ እኮ ባለመቀበሉ ነበረ። ልጆቹ ፊንሐስና አፍኒን በጦር ተወግተው እኮ የሞቱት ደማቸው ፈሶ በጦር ሜዳ ታቦቲቱ እስክትማረክ ድረስ የ98ቱ ዓመት ካህኑ ኤሊ በደለ። ዛሬም አንዳንድ ሽማግሌዎች ተብለው ሽበታቸውም እንደው ከንቱ ሆኖ እንደ እንጨት ሽበት የእግዚአብሔርን ትእዛዝ የማይጠብቁ እድሜ ሰጥቷቸው የማይጠብቁ ብዙ ሰዎች ይኖራሉ። እንደዚህ አይነቶችም አሉ። እነዚህም አባት ብለህ ልጠራ አትችልም፣ ከእግዚአብሔር ውጭ የሆነ ነገር ለሚናገሩ። ምክንያቱም ነቢዩ የሚናገረው ከካህኑ አፍ ሕግ ነው የሚጠበቀው ነው የሚለው። ከካህን አፍ ሌላ ነገር አይጠበቅም። ሕዝቡን የሚያጣላ፣ የሚያለያይ፣ የሚያነካክስ የክደት ንግግር፣ የምንፍቅና ንግግር አይጠበቅም። እሱ ከአባትነት ክብር ወርዷል። ስለዚህ በዚህ የሚነግረን ይህንን ነው። በቀጣዩ ትምህርታችን ላይ ይህን ዛሬ ተማርን። ለማንኛውም ጥያቄውን የቅድሙ እንዳለ ትመልሳላችሁ፣ ይህንንም ትመልሱልኛላችሁ። የሚቀጥለው ትምህርት ላይ ታገኛላችሁ። አቡየ ተብለው የሚጠሩት የትኛው ቅዱስ ናቸው? አቡየ ተብለው የሚጠሩት የትኞቹ ቅዱሳን ናቸው? ማን ናቸው አቡየ ተብለው የሚጠሩት? ይህን ደግሞ በሚቀጥለው እንማራለን። መልሱን እንደምትጽፉልኝ ተስፋ አደርጋለሁ። ተማራችሁበት? አባት ብላችሁ አትጥሩ የተባለበት ምክንያት ገባችሁ? ሁለት ነው። አንደኛ በሌላ እምነት ውስጥ ያለውን ነው። አምላክ ብላችሁ፣ አባት ብላችሁ፣ ሊቅ ብላችሁ፣ መምህር ብላችሁ አትጥሩ ነው። ሁለተኛው ራሳችሁን አትኮፍሱ ነው። አገልጋይ ናችሁ እንጂ ተገልጋይ አይደላችሁም ነው። ካህን መሆን ማለት አገልጋይ ማለት፣ ካህን ማለት አገልጋይ ማለት ነው። ዲያቆን ማለት የካህን አገልጋይ፣ የእግዚአብሔር አገልጋይ ማለት ነው። ቤተክርስቲያን ውስጥ በሚሾምበት ሰዓት አንድ ካህን፣ አንድ መነኩሴ፣ አንድ ጳጳስ አገልጋይ ነው፣ ተገልጋይ አይደለም። የክብር አምላክ እርሱ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የናዝሬቱ ኢየሱስ ክርስቶስ የድንግል ማርያም ልጅ የአብ ልጅ እርሱ ከሰማይ ወርዶ በከብቶች በረት ሲወለድ ምን ይሰማችኋል? ራሱ ምን አለ? የሰው ልጅ ሊገለገል ሳይሆን ሊያገለግል መጥቷል ነው የሚለው።
አሜን። በከብቶች በረት የተወለደ በእናንተም ልቡና ይወለድላችሁ። በከብቶች በረት ብዙ ነገር አለ አደል? የከብቶች በረት ታውቃላችሁ? ብዙ ነገር አለ። እዛ ውስጥ ይወለዳል አምላክ። በእናንተ ልብ ውስጥ እወለዳለሁ ሲላችሁ ነው። አቤት በእኔ ልብ ውስጥ ያለው እዚህ ውስጥ አቤት አቤት ስንት ነገር ይኖር ይሆን? በአንተ ልብ ውስጥስ ምን ይኖር? እኔ አይታየኝ፣ እሱ ያየዋል። እንግዲህ አንቺስ ውስጥ ምን አለ? ያይሻል፣ ያይሻል። ሰው ሄዶ አልትራሳውንድ ምን ሲያደርግ ሆስፒታል ውስጥ ሁሉ ውስጡን ያዩት የለ? አቤት እግዚአብሔር እንዴት ይሆን የሚያየው የሰው ልጅ? እና ግን ምን ሆነ መሰላችሁ? አቡነ ዘበሰማያት አቡነ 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 እያለን ስንጠራው አባታችን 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 ስንለው ልጆቼ ልጆቼ እያለ ሁሌ ይቀርበናል እንጂ እኛማ ርኩስ እኮ ነን። ቅዱስ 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 እግዚአብሔር ስንል እኮ እኔ ርኩስ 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 ነኝ ነው እኮ። ርኩሳን እኮ ነን። በሱ እኮ ነው የምንቀደሰው እንጂ በየዕለቱ የምንሰራው ክፋት አቤት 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 አቤት። መቼም እግዚአብሔር ደግ ነው፣ አይገልጥም። እንደ ቲክቶከሮች አይደለም እግዚአብሔር። ወይ ደግ ነው እግዚአብሔር፣ ደግ ነው እግዚአብሔር። እንደ ዩቱበሮች አይደለም። አህያዋን ገባጣዋን ሽፍን እንዳደረገ እኮ ነው። እንደሱ ነው እግዚአብሔር እንጂ እንደ ዘመኑ ትውልድ እኮ አይደለም። ይሄ ትንኝ የሚያጠራው ግንዱን አይን ውስጥ ገርግዶ ያ ፈሪሳዊ ውስጡን ሳያጥብ ውጩን የሚያጥበው። አትፍረዱ፣ ይፈረድባችኋል። ሁሉም ነገር ሕግ አለው። በሕግ ግን ሁሉም ነገር ይሰራል። ሕግ ወሳኝ ነው። ሕጉ ራሱ ይሰራዋል። እናንተ ግን አትፍረዱ እንዳይፈረድባችሁ። አለዛ ግን በምትሰፍረው ቁና እጥፍ አድርጌ እሳት ሰፍርብሃለሁ ይላል እግዚአብሔር። ቃሉ የታመነ ነው። አቡነ ዘበሰማያት ህድግ ለነ አበሳነ፣ ይቅር በለኝ እኔንም ሁላችንን ይቅር በለን። ረክሰናል። ኢሳይያስ እንዳለ ከንፈሩ በረከሰበት ሕዝብ መካከል እኔም ከንፈሬ ረክሶብኝ ተቀምጫለሁ አለ። ርኩሰት በዝቶ ነው። ምሕረቱን ይላክልን። ደግሞ እመቤታችን አትለየን። አጥባችኋለሁ፣ ቀድሳችኋለሁ ብሎ ምልክት ይሆን ዘንድ በከብቶች በረት ተወልዶ መዓዛውን ቀየረው። የመላእክት ድምፅ ተሰማበት። እረኞች ከመላእክት ጋር ዘመሩበት። ያንተም ልብ መላእክት የሚዘምሩበት ልብ ይሁን። ቤትህም እንደዛው፣ ያንቺም ቤት እንዲሁ፣ ልብሽም እንዲሁ። አሜን። እግዚአብሔር ሆይ በልቡናችን ከነናት ንገስልን። የመላእክት ጥበቃ የቅዱሳን በረከት ከሁላችን ጋር ይሁን። ከኔ ጋራ ይሄ ትምህርት ለሌሎች ሰዎች ሁሉ እንዲዳረስ ሁልጊዜ አብራችሁኝ የምትሰሩ share፣ like በማድረግ የምታስተላልፉ ልዑል እግዚአብሔር የልቦናችሁን ሐሳብ ይፈጽምላችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ዛሬ በዚህ ትምህርት መጥታችሁ subscribe አድርጋችሁ ቤተሰብ የእግዚአብሔር ቤተሰብ ሆናችሁ ያላችሁ ደግሞ እግዚአብሔር በቤታችሁ ቤተሰብ ይሆናችሁ። የእግዚአብሔር ቃል ለሰው ልጆች ሁሉ እንዲደርስ አብረን እንስራ፣ አብረን እናስተላልፍ። እግዚአብሔር በኦርቶዶክስ ተዋሕዶ ክርስትና እምነታችን ያጽናን፣ የወጡትን ይመልስልን፣ የጠፉትን ይመልስልን፣ ድነቱን በረከቱን ቸርነቱን ያድርግልን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቦናችን ከልጇ ጋር ነግሳ ለዘላለም ትኖር። ያስተማረን የመከረን የገሰጸን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ይግባው። አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ። አቡየ ተብለው የሚጠሩት የትኞቹ ቅዱሳን ናቸው? የሚቀጥለው በዛ ነው። በቸር ያገናኘን። ሰላም ሁኑልኝ።